ሌሎችም የሰው ልጆች አብዛኞቹ በጭፍን ነው ወላጆቻቸውን እየተከተሉ ያሉት። ክርስቲያኑ ክርስቲያን የሆነው አባቱ ክርስቲያን ስለሆነ ነው። ግለሰቡም ሂንዱ የሆነው አባቱ ሂንዱ ስለሆነ ነው። አብዛኞቹ ሙስሊሞች ሙስሊም የሆኑት አባታቸው ሙስሊም ስለሆነ ነው። Atheist ኡ ወይም እምነት የሌለው ደግሞ እያሰበ ያለው አባቱ ምናልባት ሃይማኖተኛ ነው፣ እሱ ግን ወላጆቹ በሚያመልኩት ፈጣሪ አያምንም።
Which his parents worship.
የምናውቃቸው አብዛኞቹ ኤቲስቶች ወይም እምነት የሌላቸው ሰዎች atheist ወይም እምነት የለሽ የሆኑት በሳይንስና ቴክኖሎጂ ስለሚያምኑ ነው። እነዚህ ሰዎች ሳይንስ በጣም ስለተሻሻለ የትኛውም መጽሐፍ አያስፈልገንም፣ የትኛውም ሃይማኖት አያስፈልገንም ብለው ያስባሉ። ለ atheist ወይም እምነት የለሽ ለሆነ ሰው የምጠይቀው የመጀመሪያው ጥያቄ ከዚህ በፊት ማንም አይቶት የማያውቀው ዕቃ ወይም ማሽን አለህ ብለህ አስብ። ዕቃ ወይም ማሽኑ ካንተ በፊት ቢገዛና ፊት ለፊትህ ቢቀርብልህ እንዲሁም ዕቃው ወይም ማሽኑ የሚሰራበትን መንገድ ሊነግርህ የሚችለው የመጀመሪያው ሰው ማን ነው ብዬ ብጠይቀው ምላሹ ምንድን ነው ሊሆን የሚችለው? ምንድን ነው ብሎ ሊመልስ የሚችለው? ከዚህ በፊት ዓለም አይቶት የማያውቀው ማሽን አለ ብላችሁ አስቡ። Atheist ኡ ፊት ቢመጣለትና ማሽኑ ወይም ዕቃው የሚሰራበትን መንገድ የሚነግርህ የመጀመሪያው ሰው ማን ነው ተብሎ ቢጠየቅ atheist ኡ የሚሰጣችሁ መልስ የሚሰራበትን መንገድ ሊነግረኝ የሚችለው አምራቹ ነው። አንዳንዱ ማሽኑን የፈጠረው ሰው ነው። አንዳንዱ ማሽኑን ያገኘው ሰው ነው። አንዳንዱ ደግሞ ማሽኑን የሰራው ሰው ነው ብሎ ነው የሚመልሰው። የሚሉት ነገር ሁሉ ተመሳሳይ ነው። ፈጣሪው የሚበሉ፣ አምራቹ ወይም ማሽኑን ያገኘው ሰው የሚሉት ሁሉ ተመሳሳይ ነው። ይህን በአእምሯችሁ ያዙት። ከዛ ይህን ጥያቄ ጠይቁት። እንዴት ነው ታዲያ ፍጥረተ ዓለሙ ሊገኝ ወይም ሊፈጠር የቻለው ብላችሁ ጠይቁት። Atheist ኡም መጀመሪያ ላይ እንደ ኮከብ የሚያበራ የጋዝና የአቧራ ስብስብ እንደነበር፣ ከዛ ትልቅ መናጋት እንደተፈጠረ፣ ከዛ እነ ፀሐይ፣ ጨረቃና የምንኖርባትን መሬት የያዘ የኮከቦች ክምችት የተከሰተበት መለያየት ተፈጥሮ እንደነበር ይነግራችኋል። ይህ Big Bang ይባላል። ታዲያ ስለዚህ ፍጥረተ ዓለም አፈጣጠር መች ነው ያወቅከው ብትሉት ከ30 እና ከ40 ዓመታት በፊት ሳይንቲስቶች ናቸው ያገኙት ይላችኋል። አንተ ስለምታወራለት Big Bang ቁርአን ላይ ቀደም ብሎ በሱረቱል አንቢያ ምዕራፍ 21 አንቀጽ 30 ተጠቅሷል። እንዲህም ይላል፦ أولم ير الذين كفروا أن السماوات والأرض كانتا رتقا ففتقناهما። እነዚያ የካዱት ሰማያትንና ምድርን የተጣበቁ የነበሩና የለያየናቸው መሆናችንን አያውቁምን ይላል። አንተ እያወራኸው ስላለው Big Bang ከ1400 ዓመት በፊት ቁርአን ላይ ተጠቅሷል። ይህንን ማን ነው የጠቀሰው ብትሉት atheist ኡም ምናልባት በእድል ሊሆን ይችላል ይላችኋል። ችግር የለውም፣ አትከራከሩት፣ ዝም ብላችሁ ቀጥሉ። የጨረቃ ብርሃን የተንጸባረቀ ብርሃን ነው ወይስ የራሷ ብርሃን ነው ብላችሁ ጠይቁት። Atheist ኡም እኛ በፊት የምናውቀው የራሷ ብርሃን እንደሆነ ነበረ ይላችኋል። በቅርብ ጊዜ ግን በሳይንስ እንዳወቅነው ከሆነ፣ ቅርብ ጊዜ ማለት ከ100 ዓመትና 200 ዓመት በፊት ማለት ነው፣ የጨረቃ ብርሃን የራሷ ሳይሆን የተንጸባረቀ ብርሃን እንደሆነ አውቀናል ይላችኋል። ቁርአን ከ1400 ዓመት በፊት በሱረቱል ፉርቃን ምዕራፍ 25 አንቀጽ 61 ላይ ያ በሰማይ ቡሩጆችን ያደረገና በእርሷም አንጸባራቂን ፀሐይን አብሪ ጨረቃንም ያደረገ ጌታ ክብሩ በጣም ላቀ ብሎ ተናግሯል። የጨረቃ ብርሃን ለሚለው በቁርአን ውስጥ የተጠቀመው የአረበኛ ቃል ሙኒር ወይም ኑር የሚለውን ነው። ትርጉሙም የተንጸባረቀ ወይም የተውሶ ብርሃን ማለት ነው። ታዲያ እኛ በቅርብ ጊዜ ያወቅነውን የጨረቃ ብርሃን የተንጸባረቀ እንጂ የራሷ እንዳልሆነ በቁርአን ውስጥ ከ1400 ዓመት በፊት የጠቀሰው ማን ነው ብትሉት atheist ኡም ነቢዩ ሰለላሁ ዐለይሂ ወሰለም ብልህ ሰው ስለነበረ እሱ ሊሆን ይችላል ይላችኋል። አትከራከሩት፣ ዝም ብላችሁ ቀጥሉ። እኛ የምንኖርባት ምድር ቅርጽ ምንድን ነው ብላችሁ ጠይቁት። Atheist ኡም ክብ ነው ይላችኋል። መቼ ነው ይሄንን ያወቅነው ብትሉት ፍራንሲስ ድሬክ 1597 ዓለምን በዞረ ጊዜ ነው መሬት ክብ መሆኗን ያረጋግጠው ይላችኋል። ነገር ግን ቁርአን ከ1400 ዓመት በፊት በሱረቱ ናዚአት ምዕራፍ 79 አንቀጽ 30 እንዲህ ይላል፣ والأرض بعد ذلك دحاها፣ ምድርን ከዚህ በኋላ ዘረጋት። ደሃሃ የሚለው ቃል አንደኛው ትርጉም መዘርጋት ሲሆን ሌላኛው ትርጉሙ ደግሞ ዱያ ወይም እንቁላል ከሚለው የአረብኛ ቃል የመጣ ነው። እንቁላል ሲባል የሰጎን እንቁላል ለማለት ነው። ዓለም ልክ እንደ ኳስ ሙሉ በሙሉ ክብ ሳትሆን የሉል ቅርጽ እንዳላት እናውቃለን። የሰጎን እንቁላልን በደንብ ብናስተነትን የሉል ቅርጽ ነው ያለው። የመሬት ቅርጽ የሉል ቅርጽ እንደሆነ ከ1400 ዓመት በፊት ማን ነው የተናገረው ብላችሁ ብትጠይቁት በድጋሜ ኤቲስቱም ያው ነቢዩ መሐመድ በጣም ብልህ ስለሆነ እሱ ሊሆን ይችላል ይላችኋል። አትከራከሩትና ዝም ብላችሁ ቀጥሉ። ትምህርት ቤት ሳለሁ ፀሐይ የማትንቀሳቀስ ናት፣ እንደምትዞር ነገር ግን በራሷ ዛቢያ ላይ እንደማትሽከረከር ትምህርት ቤት ተምሬያለሁ ብለው ኤቲስቱም እና ይህም ቁርአን ውስጥ ተጠቅሷል ይላል። እኔም አይደለም፣ ይህ ትምህርት ቤት የተማርኩትና 1992 ወደ ቀጣይ ክፍል የተዘዋወርኩበት ነው። ጊዜው በግምት ከ12 ዓመት በፊት ነው። ፀሐይ የማትንቀሳቀስና በራሷ ዛቢያ ላይ እንደማትሽከረከር ተምሬያለሁ። ቁርአን ግን በሱረቱል አንቢያ ምዕራፍ 21 አንቀጽ 33 ላይ وهو الذي خلق الليل والنهار والشمس والقمر كل في فلك يسبحون፣ እርሱም ሌሊትንና ቀንን ፀሐይንና ጨረቃን የፈጠረ ነው፣ ሁሉም በፈለካቸው ውስጥ ይዋኛሉ ብሎ ተናግሯል። እናም ቁርአን ምን ይላል? ፀሐይ ከመዞሯም በተጨማሪ በራሷ ዛቢያ ላይም ትሽከረከራለች ይላል። ታዲያ ከ1400 ዓመት በፊት ይህንን የተናገረው ማን ነው ብትሉት ኤቲስቱም ዝም ይላል። ለረጅም ጊዜ ዝም ብሎ ይቆያል። ምላሹን አትጠብቁ፣ ዝም ብላችሁ ቀጥሉ። ዛሬ ላይ በሳይንስ የተጠቀሰው የፍጥረተ ዓለሙ በመስፋት ላይ ያለ መሆኑን በሱረቱ ዛሪያት ምዕራፍ 51 አንቀጽ 47 ላይ ከዛሬ 1400 ዓመት በፊት ቁርአን ውስጥ ተጠቅሷል። ቁርአን በትምህርት ቤት ስለተማርነው የውሃ ዑደት ያወራል። በርናንድ ፓሊሲ ነበር በ1580 ለመጀመሪያ ጊዜ የውሃ ዑደትን የገለጸው። ውሃ ከውቅያኖስ ላይ እንደሚተንና ደመና እንደሚሰራ እንዲሁም በዝናብ መልክ እንደሚወርድ የገለጸው እሱ ነበር። ይህ የውሃ ዑደት በተለያዩ የቁርአን አንቀጾች በጥልቀት ተወርቷል። በሱረቱ ዙመር ምዕራፍ 39 አንቀጽ 21፣ በሱረቱል ሒጅር ምዕራፍ 15 አንቀጽ 22፣ በሱረቱል ሙእሚኑን ምዕራፍ 23 አንቀጽ 18፣ በሱረቱ ኑር ምዕራፍ 24 አንቀጽ 43፣ በሱረቱ ሩም ምዕራፍ 30 አንቀጽ 48፣ በሱረቱል አዕራፍ ምዕራፍ 7 አንቀጽ 17፣ በሱረቱል ፉርቃን ምዕራፍ 25 ከአንቀጽ 48 እስከ 49፣ በሱረቱ ፋጢር ምዕራፍ 35 አንቀጽ 9፣ በሱረቱል ያሲን ምዕራፍ 36 አንቀጽ 34፣ በሱረቱል ሙልክ ምዕራፍ 67 አንቀጽ 30፣ በሱረቱ ጣሪቅ ምዕራፍ 86 አንቀጽ 11 ተጠቅሷል። በቁርአን ውስጥ ሳይንስ በቅርብ ጊዜ ስለደረሰበት የውሃ ዑደት የሚያወሩ በመቶዎች የሚቆጠሩ አንቀጾች አሉ። ከዚህ በፊት የማናውቀው እጽዋቶች ጾታ እንዳላቸው ዛሬ ላይ አውቀናል። ቁርአን በሱረቱ ጣሃ ምዕራፍ 20 አንቀጽ 53 እጽዋቶች ጾታ እንዳላቸው ያወሳል። ዛሬ ላይ ጨዋማና ጨው አልባ የሆኑ ሁለት አይነት ውሃ እንዳሉና በመካከላቸውም ግርዶሽ እንዳለ ለማወቅ ችለናል። ይህ በቁርአን ውስጥ በሱረቱል ፉርቃን ምዕራፍ 25 አንቀጽ 53፣ በሱረቱ ረሕማን ምዕራፍ 55 ከአንቀጽ 19 እስከ 20 መረጀል ባሕረይኒ የልተቅያን በይነሁማ በርዘኹን ላ የብግያን፣ ሁለቱን ባህሮች የሚገናኙ ሲሆኑ ለቀቃቸው፣ አይዋሃዱም፣ በመካከላቸው ጋራጅ አለ፣ አንዱ በአንዱ ላይ ወሰን አያልፉም ይላል። ዛሬ ላይ ሳይንስ መሬትን ከመንቀጥቀጥ የሚከላከሉት ተራሮች እንደሆኑ ይናገራል። ይህ በቁርአን ውስጥ ከ1400 ዓመት በፊት በሱረቱ ነባ ምዕራፍ 78 ከአንቀጽ 6 እስከ 7 ተጠቅሷል። ቁርአን ስለ ስነ ሕይወት ያወራል። በሱረቱል አንቢያ ምዕራፍ 21 አንቀጽ 30 ሕያው የሆነንም ነገር ሁሉ ከውሃ ፈጠርን በማለት ቁርአን ከ1400 ዓመት በፊት ተናግሯል። ቁርአን ስለ ስነ እንስሳ ይናገራል። በሱረቱል አንከቡት ምዕራፍ 29 አንቀጽ 41 ውስጥ ስለ ሸረሪት አኗኗር ይናገራል። በሱረቱ ነምል ምዕራፍ 27 ከአንቀጽ 17 እስከ 18 ስለ ጉንዳን ያወራል። በሱረቱ ነህል ምዕራፍ 16 አንቀጽ 66፣ 68፣ 69 ውስጥ ስለ ንብ ያወራል። ቁርአን አሁን ላይ ያወቅነውን ስለ ስነ ጽንስ በሱረቱል አለቅ ምዕራፍ 96 አንቀጽ 1 እና 2 ውስጥ ሰውን ከረጋ ደም ፈጠርነው ብሎ ይናገራል። ቁርአን ስለ ስነ ጽንስ ደረጃ በሱረቱል ሙእሚኑን ምዕራፍ 12 ከአንቀጽ 12 እስከ 14 ይጠቅሳል። እንዲህ እያላችሁ ሳይንሳዊ ነጥብን ማውራት መቀጠል ትችላላችሁ። በቁርአን ውስጥ ስለ ሳይንስ የሚያወሩ ከ1000 በላይ የሆኑ አንቀጾች አሉ። ከእያንዳንዱ ሳይንሳዊ እውነታዎች በኋላ ማን ነው ይህንን በቁርአን ውስጥ የተናገረው የሚል ጥያቄ ብትጠይቁ ኤቲስቱ ሊሰጣችሁ የሚችለው መልስ ፈጣሪ፣ አምራቹ፣ ፈልሳፊው፣ አዘጋጁ ነው የሚል ነው። እኛ ሙስሊሞች ይህን ፈጣሪ፣ አምራች፣ ፈልሳፊ፣ አዘጋጅ አላህ ብለን እንጠራዋለን።